በሴራ የተፈተነች ሕይወት የሚል ርዕስን የያዘው የዶክተር ሲሳይ መንግስቴ መጽሐፍ ተመርቆ ለንባብ በቃ። መጽሐፉ ባለፉት 30 ዓመታት የአማራ ክልል መንግስት ኃላፊዎችን ያልተገለጡ ተግባራትና ኢትዮጵያ መንግስታዊ አካሄድ በስፋት የሚተነትን ሆኖ ለአንባቢያን ቀርበዋል። አንዱ አለም መናን ዝርዝር አለው።
በ8 ምዕራፎች 377 ገጾችን በመያዝ የግለ ታሪክን አጻጻፍ የተከተለውና በዶክተር ሲሳይ መንግስቴ የተጻፈው መጽሐፍ በሴራ የተፈተነች ሕይወት የሚል ርዕስን ወስዷል። የግለሰቡን ሕይወት ተከትሎ የሀገሪቱን ታሪክ ማሳያ ሆኖ የቀረበ መጽሐፍ ነው። ከደርግ የመጨረሻ ጊዜ ውድቀት በመነሳት የኢህዴን ብአዴን አካሄድን መጽሐፉ ይዳስሳል። የህወሓት ትህነግ ለአማራ ሕዝብና አመራሮች ላይ ያለውን የበላይነት መጽሐፉ በስፋት ተንትኗል። ግለሰቡ በዚህ የህይወት ውጣ ውረድ ከትጥቅ ትግል ጀምሮ እስከ ወረዳ አመራርነትና የአማራ ክልል ከፍተኛ ቢሮ ኃላፊነት ድረስ ያደረጉት ትግል በግልጽ ቀርቧል። ከግለሰቡ አጋጣሚ የተነሳ መጽሐፉ ሴራ በግጭት የተቀጣጠለበት የግለሰቡን የፍቅር ታሪክ ተጨምሮ ግለ ታሪኩን እንደ ልብ ወለድ ሳቢ አድርጎታል። ደራሲና ጋዜጠኛ ይርጋ አበበ ለዚህ ትውልድ ለታሪክ ማስረጃ የቀረበና ሊያነባው የሚገባ ይላሉ።
እውነት የአማራ ሕዝብ ወኪል አልባ ሆኖ ከደርግ ውድቀት ደርግ ለማንም ወኪል አልነበረውም። ከዛ በኋላ ግን ሁሉም ብሔሮች የራሳቸው ወኪል ድርጅት ኖራቸው፣ አማራው ግን ከዛን ሰዓት ጀምሮ ወኪል አልባ የሆነበትን ታሪክ ስመለከት እውነት ለመናገር በጣም ያዘንኩበት፣ በጣም የተከፋሁበትና ብዙ ታሪኮችን የያዘ እንዲሁም ደግሞ ከዛን ሰዓት እስካሁኗ ድረስ ያለችዋን የኢትዮጵያን political economy በሚገባ የቃኘ ስለሆነ ከበቂ በላይ ማስረጃና ማጣቀሻ መሆን የሚችል መጽሐፍ።
በሴራ የተፈተነች ሕይወት መጽሐፍ የደራሲው ሁለተኛ ስራ ነው። ዶክተር ታደሰ ተስፋው እንደሚሉት ደግሞ ይህ መጽሐፍ የተለየ ግለ ታሪክ አጻጻፍን የያዘ ነው።
ውሸት ጻፍኩ ይመስልብኝ ይሆን? ገበናዬን ደብቄ ደግ ደጌን ብቻ ያሰፈርኩ ይመስልብኝ ይሆን? ወዘተ የመሳሰሉትን ጥያቄዎች እያነሳ ከራሱ ይሟገታል። ዶክተር ሲሳይ ግን በሚያስደንቅ ሁኔታ እነዚህን የግለ ታሪክ ጸሐፊዎችን ፈተናዎች ተሻግሮ ራሱን ሳይሸፍን የኖረውን፣ ያደረገውን፣ ያሰበውን፣ የተደረገበትና የታሰበበትን ያለምንም ይሉኝታ ስለ ራሱ ያስነበበ ነው። እስከ ዛሬ ካነበብኳቸው ግለ ታሪኮች በተለየ አዲስ የድፍረት አጻጻፍ ያሳየ ከፈርቀዳጅ ጸሐፍት አንዱ ነው።
ደራሲው ረዳት ፕሮፌሰር ሲሳይ መንግስቴ ለትምህርት ያለኝን ፍቅርና ለእውነት መቆም በመጽሐፌ ገልጫለሁ ብለው የግለሰብ ታሪክ የሀገር መሆኑን መረዳት አስፈላጊ ነው ይላሉ።
የግለሰብ ታሪክ በነገራችን ላይ የግለሰብ ብቻ ብሎ ሆኖ አይቀርም። ዜጋ ነው። እንደ አንድ ዜጋ በዛች ሀገር ውስጥ ባለ ማህበራዊ መስተጋብር፣ ምጣኔ ሀብታዊ ግንኙነት፣ ፖለቲካዊ እንቅስቃሴ፣ በሌሎችም ሁኔታዎች ውስጥ፣ ባህላዊ እንቅስቃሴዎች ውስጥ የራሱን አስተዋጽኦ ያደርጋል። እኔ ከብአዴን ስወጣ ለምንድን ነው የወጣሁት ወይም እንደወጣ የተገደድኩት ብዬ የገለጽኩበት ነገር አለ። በአማራ ሕዝብ ላይ እየደረሰ ያለው ግፍ፣ በደል እንዲቆም ሞክሬ በወቅቱ የነበሩት አመራሮች ሊደግፉ ሊያግዙ የሚችሉ አልነበሩም። የትህነግ የበላይነት አለ ብዬ ለምሳሌ ስከራከር ይሄ ሰው አርፎ አይቀመጥም እንዴ ተብሎ እንትን ይል ነበረ። ያ ሁኔታ በማስረጃ እያስደገፍኩ ነው። ለምሳሌ የአማራን ሕዝብ መፈናቀል በጥናታዊ ጽሁፎች ጭምር እያስደገፍኩ እያጣቀስኩ ለማሳየት ሞክሬያለሁ። እንደዚህ መሆን የለበትም ብዬ ስሟገት እና ለማስተካከልም ጥረት ሳደርግ የኔ ብቻ አይደለም፣ የብዙ ኢትዮጵያውያን እንዲህ አይነት ህይወት አለ፣ ልካ እንዲህም አለ ብሎ ራሱንም እንዲፈትሽ ራሱንም እንዲያነብ ነገ ከነገ ወዲያ ደግሞ የራሱንም ሀሳብ ታሪክ አድርጎ ሊያመጣ የሚችልበት ሁኔታን ለማነሳሳት ጭምር ይጠቅማል ነው።
በ129 ብር የቀረበው መጽሐፍ ባለፉት 30 ዓመታት ያለውን የሀገሪቱን መንግስታዊ አካሄድ በተለይም የአማራ ክልል መንግስት ኃላፊዎች ያልተገለጡ ተግባራትን መዝግቧል።
እየተከታተላችሁ የምትገኙት ከአማራ ቴሌቪዥን በቀጥታ እየተላለፈ የሚገኘውን የረቡዕ እኩለ ቀን ዜና መጽሔታችንን ነው። በዚሁ የምናልፈው ወደ ሀገር አቀፍ መረጃችን ይሆናል። የቅማንት የማንነትና ራስ አስተዳደር ጥያቄዎች ላይ የሶስተኛ ወገን ጣልቃ ገብነትን በማስቆም ክልሉ የችግሩ ባለቤት ሆኖ ምላሽ ሊሰጥ ይገባል ሲሉ የተለያዩ ተፎካካሪ የፖለቲካ ፓርቲ አመራሮች ጠይቀዋል። ለራሂል ደምሰው ዘገባ በለጠ ታረቀኝ።
የቅማንት የማንነትና የራስ አስተዳደር ጥያቄዎች ላይ እየተነሱ ያሉ ጉዳዮችን በተመለከተ የሚመክር የውይይት መድረክ በአማራ ክልል መንግስት አስተባባሪነት በአዲስ አበባ ሲካሄድ፣ በውይይት መድረኩ የተለያዩ ተፎካካሪ የፖለቲካ ፓርቲ አመራሮች እንዳሉት የቅማንት የማንነትና የራስ አስተዳደር ጥያቄ ለመመለስ የክልሉ መንግስት ሰፊ ስራ የሰራ ቢሆንም ህገ መንግስቱ እስካልተሻሻለና ጣልቃ የሚገቡ ሶስተኛ አካላትን በተደራጀ መልኩ በማነጋገር ማስቆም ካልቻለም ችግሩን በቀላሉ መፍታት አዳጋች ይሆናል ነው ያሉት።
የክልሉ መንግስት የተወሰኑ ደረጃዎችን ሄደው ከአንድም ሁለት ጊዜ ሶስት ጊዜ በቅማንት ማንነት ዙሪያ ላይ የተነሱ ጥያቄዎችን ለመፍታት የወሰናቸውን ውሳኔዎች እዚህ ገለጻ አቅርበዋል። ነገር ግን ይሄ ገለጻ ደግሞ ወደ ተግባር ተለውጦ መጨረሻ ላይ ቀረብን። አሁንም ሊታይ የሚገባ ጥያቄ አለ፣ ሊመለስ የሚገባ ጥያቄ አለ የሚል እንዳለና በዛ ምክንያት መፈናቀልና ግጭት አሁንም በድጋሚ እየተከሰተ እንዳለ ነው የሚገልጹት። እነዚህ ነገሮች ደግሞ ከህግና ከህገ መንግስት አንጻር ሲታይ ሊፈቱና ሊመለሱ አይችሉም የሚል ነው የክልሉ መንግስት ድምዳሜ ባይሆንም ጥናት አቅራቢዎች አሁን የሚያቀርቡትና የሚያሳዩት አቅጣጫ ይሄን ነው። ይሄ ከሆነ ደግሞ ይሄን ጥያቄ ከሚያነሳው አካል ጋር ቁጭ ብሎ ከህገ መንግስት አንጻር እና ከክልሉ ህገ መንግስት፣ ፌደራል ህገ መንግስት አለ፣ የክልሉ ህገ መንግስት አለ። እንደገና የቅማንት ልዩ አስተዳደርን ለማቋቋም የወጣ አዋጅ አለም እየተባለ ነው ያለው። ከነዚህ ከሶስቱ የህግ ድንጋጌዎች አንጻር ቀጣዩንስ እንዴት ነው መፍትሄ መስጠት ያለብን?
እንግዲህ ህገ መንግስት ውስጥ ጥሩ ነገሮች የሉም ማለት አይደለም። ህገ መንግስቱ እንደው ከዜሮ ላለመጀመር ደህና ነገሮችን ይዘን እንሂድ ብንልም እንደዚህ አይነት ግን በጣም በክፋት የተሰነቀሩ አንቀጾች እንዳሉበት በተደጋጋሚ ገለጽ ነው። ምክንያቱም ይሄ
ሶስተኛ ወገን ጣልቃ ገብነት የሚል በስምም የተጠቀሰ አካል እንዳለ ሰምቻለሁ። መጀመሪያ ደረጃ ከመወቃቀስ ከመተቻቸትና አንዱ አንዱ ላይ ጣት ከመጠቋቆም ይልቅ ችግሩን በውይይት መፍታት አይችሉም ወይ? አንዳቸው አንዳቸው ላይ ሌላ ኃይል አደራጅቶ ከማንቀሳቀስ ሰላም ለመፍጠር ከተፈለገ እኮ በሁለቱም ወገን በኩል ቁጭ ብሎ መነጋገርና ሜዳውን ሰላም ማድረግ ይችላሉ።
በተደጋጋሚ በቅማንት ማህበረሰብ ላይ የሚፈጠረውን ግጭት ለመፍታት የአካባቢው ማህበረሰብ ኃላፊነት ወስዶ በሽምግልና መፍታትን ከማጠናከር ባለፈ በተለያዩ መድረኮች የሚደረጉ ውይይቶች ሁሉም የሚመለከታቸውን አካላት ያማከለ ሊሆን እንደሚገባ የፖለቲካ ፓርቲ አመራሮች ተናግረዋል።
ህዝብ አብሮን የኖረው እንደውም አሁንም ምልህ ሀሳቦች በፍጹም ኢትዮጵያ የተሰራችበትን እንትን የሚገልጽ አይደለም፣ ለኢትዮጵያ የሚመጥንም አይደለም። የኢትዮጵያ ህዝብ የተገመደ ነው፣ አንድ ላይ የኖረ ነው። መከራዎቹንም ደስታዎቹንም አብሮ ያሳለፈ ህዝብ ነው። ስለዚህ ለዚህ ህዝብ ለአገዛዝ የሚመች አይነት አወቃቀር ሳይሆን በአብዛኛው ለአስተዳደር አመቺነት የሚሆን አወቃቀር ነው እንትን መባል ያለበት የሚል እምነት አለኝ።
የቅማንት ማንነትን የሚጠይቀው ኮሚቴም ሆነ ህዝቡ፣ የአማራ ክልል መስተዳድርም ሆነ ደግሞ የሚመለከታቸው አካላት በጉዳዩ ላይ ቁጭ ብሎ በመወያየትና በመነጋገር መፍትሄ ማምጣትን አቅጣጫ ቢያስቀድሙ ነው።
የሀገር ሽማግሌዎች አሉ እዛ አካባቢ ከሁሉም ወገን ከአማራም ከቅማንትም ሽማግሌዎች አሉ። ይሄ ህዝብ ኩሩ ህዝብ ነው። በጣም ሌላውንም ማስታረቅ የሚችል ህዝብ እዛ እንዳለ አውቃለሁ። ጨዋ ህዝብ ነው። ህዝባችን በጣም ኩሩ ጨዋ ህዝብ የሆነ መሆኑን እረዳለሁ። ስለዚህ ሽማግሌዎችም ከዛም ከዛም አሰባስቦ የለም እኛ ወደዚህ መካለል አለብን፣ የለም ወደዛ መሆን አለብን የሚሉት ከዛ ውስጥም አውጥቶ ማዕከል ሆኖ በማወያየት እንዴት ብናደርግ ይሻላል፣ ምን ይሻላል ብሎ ይህን ነገር reconcile ማድረግ።
የቅማንት የማንነትና የራስ አስተዳደር ጥያቄዎች ላይ የፌዴራል መንግስት ጣልቃ ገብቶ ችግሩን ለመፍታት ያሳየው ቸልተኝነት ለዚህ መዳረጉን ያነሱት አስተያየት ሰጪዎቹ አሁንም ጊዜው ገና ነው እና በጉዳዩ ላይ ጣልቃ በመግባትና የሶስተኛ ወገን ጣልቃ ገብነትን በማስቆም ለችግሩ ባለቤት ሆኖ ምላሽ ሊሰጥ ይገባል ሲሉም ጠይቀዋል።
ፌደራል መንግስት በተለያዩ ጉዳዮች ላይ ዳተኝነት እንዳለው፣ በዳተኝነት የተነሳ የቅማንት ጉዳይም ብቻ ሳይሆን በሌሎች ጉዳዮች ላይም ህግ የማስከበር ጉዳይና ሌሎች አስፈላጊ ጉዳዮች ላይ በወቅትና በጊዜ ደርሶ ሰላምን የማስጠበቅ ሁኔታዎች ላይ ከፍተኛ ችግር እንዳለበትና ዳተኝነት እንዳሳየ በቀረቡ ጥናታዊ ጽሁፎች በሚገባ ተንጸባርቋል። ስለዚህ ፌደራል መንግስት ደግሞ ከራሱ የሚጠበቅበትን ኃላፊነት መወጣት መቻል አለበት።
ከፌደራሉ መንግስት ይህን ጉዳይ ጣልቃ ገብቶ ህዝብን የማረጋጋቱን ጉዳይ invite ማድረግ ነው።